በደንብ እንድታጤኑ እንፈልጋለን። አብን ያየነው በማርያም ነው። አብን ያየነው በማርያም ነው። የተረከው አብን ልጁ ነው ሲል እንመለከታለን። እና Christology ላይ ስንመጣ፣ ነገረ ክርስቶስ ላይ ስንመጣ፣ Christology ን ስናጠና የምናጠናው መጀመሪያ በደንብ እናጤን። የ Christology መሰረቱ Mariology ነው ብለናል። ነገረ ማርያም ነው። ቀጥታ እኛ ነገረ ማርያምን ስለማይቀበለው ፕሮቴስታንቱ ነገረ ክርስቶስ ላይ እንምጣ። ይህም ontological Christology ብለን የምንጠራው ግብር ተኮር ነገረ ክርስቶስ። የግብር ተኮር ነገረ ክርስቶስ ማዕከሉ ምንድን ነው ብለን እንትን ስንል መድህን ዓለም ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 16 ቁጥር 13 ላይ ሰዎች የሰው ልጅ ማን ይሉታል ብሎ ጠይቆ ነበረ። ማንን ያለው? ሰዎች የሰውን ልጅ ማን ይሉታል? ክርስቶስ የሰው ልጅ የተባለው ከማርያም ተወልዶ ነው። ከእመቤታችን ከቅድስት ድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ተካፍሎ ተወልዶ ነው የሰው ልጅ ተብሎ የተጠራው። የሰው ልጅ የተባለው በማርያም በኩል ነው። የወለደችው ያስገኘችው እመቤታችን ቅድስት ድንግል ማርያም ናት። የሰው ልጅ የተባለው ከእርሷ በመወለዱ ነው። ከእርሷ ባይወለድስ አይባልም ነበር። አናስበውም፣ በፍጹም አናስበውም ነበር። ወዳጄ ማርያም በቅጽበት ያሰባት የሰው ፍጥረት አይደለች። ዓለም ሳይፈጠር ያሰባት ናት። ምክንያቱም ዓለሙን እንዲያድን አስቀድሞ እርሱ ያውቃልና፣ ዓለሙም እንደሚስት አስቀድሞ ያውቃልና። በደንብ አስተውሉ። እርሱ ሰዎች የሰውን ልጅ ማን ይሉታል ብሎ ሲጠይቅ ክርስቶስ የሰው ልጅ የተባለው ከማን ስለተወለደ ነው? በደንብ አጤኑ። It's all about Mariology። ክርስቶስ የተናገረው ስለ Mariology ነው። ስለ ነገረ ማርያም ነው የተናገረው። ስለ ነገረ ማርያም እኔ የሰው ልጅ ነኝ እያለ ነው የጠየቃቸው። ራሱን የሰው ልጅ ብሎ የጠራው ከእመቤታችን ከቅድስት ድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ስለነሳ ነው። በደንብ አስተውሉ። ይሄ የ Christology base ኡ ነው። ይሄ መሰረት የሌለው ክርስቲያን ሊባል አይችልምና የመጀመሪያው ጥያቄ የክርስቶስ ጥያቄ ይሄ ነው። ሰዎች የሰውን ልጅ ማን ይሉታል? ማንነቱን ነው የጠየቃቸው። እኔን ምን ይሉኛል? እኔን እናንተ ምን ትሉኛላችሁ እያላቸው ነው። ጴጥሮስ ችኩሉ ደቀ መዝሙር አንተ የሕያው እግዚአብሔር ልጅ ነህ ሲለው የባህሪ አምላክነቱን አስረገጠለት። አያችሁ፣ ነገረ ክርስቶስን ከነገረ ማርያም ተነስተን ማናብራራ ከሆነ ምን አይነት አረዳድ ይኖረናል ብለን ስና ፕሮቴስታንታዊ አረዳድ ይኖረናል፣ እንደ ሙለታ አይነት አረዳድ ይኖረናል ማለት ነው። ምክንያቱም ይሄ ግብር ተኮር ክርስቶስ እንደሞተልኝ፣ እንደተነሳልኝ፣ ለእኔ ሲል እንደተሰቀለ፣ እንደተገረፈ ግብር ላይ based focus ሆነን እንናገራለን። ምክንያቱም base ኣችን ነገረ ማርያም ስላልሆነ፣ base ስለሌለን የክርስትና base የሌላቸው ሰዎች ናቸው functional Christology ላይ focus የሚያደርጉት። እነዚህም ነገረ ክርስቶስ ላይ ሲመጣ ማጣፊያው ያጥራቸዋል። ማጣፊያው ነው የሚያጥራቸው ነገረ ክርስቶስ ላይ ሲመጣ። ይህም የሆነው ይህ የተፈጠረው ይህ ሁሉ ክርስቶስን ክርስቶስ ብለን የጠራ ነው ከእመቤታችን ከቅድስት ድንግል ማርያም ከስጋ ስጋ ከደሟ ነፍስ ከነፍሷ ነፍስ ተካፍሎ በመወለዱ ነው። ለዚያም እኮ ነው መጀመሪያ ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ ብሎ ዮሐንስ 1:1 ላይ ከተናገረ በኋላ 1:14 ላይ ምን ይላል? ቃልም ስጋ ሆነ። ስጋ የሆነው ቃል ማን ነው? አካላዊ ቃል ማን ነው? ቅድመ ዓለም የነበረ ኢየሱስ የሚባልን ስም ያለ ማርያም ከየትም አባታችሁ አታመጡትም። ኢየሱስ የተባለው ኢየሱስ ክርስቶስ ነው አይደል? አባታችን ያሉት ከየትም አታመጡትም። ከየትም ኢየሱስ የሚል ከማርያም ከመወለዱ አስቀድሞ ኢየሱስ የሚባል ስም አልነበር። ኢየሱስ የምንለው ከስጋዋ ስጋ ከነፍሷ ነፍስ የነሳውን ስግው ቃል ነው ኢየሱስ ብለን የምንጠራው። ከሱ በፊት አካላዊ ቃል ብለን ነው የምንጠራው። Already አልተወለደማ።
ገና ነበራ ጊዜው። እርሱ ያዘጋጃት እርሷ ብቻ
ደሜ ለምንድን ነው ሰዓቱን ያቆምከው? ለምንድን ነው ሰዓቱን Pause ያደረከው?
እርሷ ብቻ።
ቆይ ሙሌ።
እንምጣ። Interrupt እያደረግከን እኛ አብን ያየነው በማን ነው? በእመቤታችን በቅድስት ድንግል ማርያም። እውነት ነው። አዎ፣ በእሷ ነው ያየነው። ምክንያቱም መልኩ የእሷ ነው። ስጋውም ደሙም ነፍሱም የእሷ ነው። ከያዕቆብ አይደለም። እርሷ የዳዊት ዘር ናት። የነሳው ከማን ነው? ከእርሷ። ከማን? ከእመቤታችን ከቅድስት ድንግል ማርያም። ማንን ይመስላል? እናቱን ይመስላል። ምክንያቱም ስጋና ደም ከእርሷ ብቻ ነው የነሳው በግብረ መንፈስ ቅዱስ። ይህንንም አብን እንዴት አየንበት ብላችሁ ብትሉ ዮሐንስ ወንጌል ምዕራፍ 15 ቁጥር 24 ላይ እንዲህ ይላል፣ አሁን ግን እኔንም አባቴንም አይተውማል ጠልተውማልም። ምን ይላል? እኔንም አባቴንም አይተውማል ጠልተውማልም። የአብ መገለጥ ወልድ ነው። የመንፈስ ቅዱስ መገለጥ ወልድ ነው። እንዴት አዩት? በክርስቶስ በኩል። አብን እኛ በማን በኩል አየነው? በክርስቶስ በኩል። መንፈስ ቅዱስን በማን በኩል አየነው? በክርስቶስ በኩል። እኔንም አባቴንም አይተውማል ጠልተውማል። እመቤታችን ቅድስት ድንግል ማርያም አዎ አብን ያየንባት ናት። ወልድን ያየንበት፣ መንፈስ ቅዱስን ያየን። ከእርሷ ባይወለድ ስግው ቃል በባህረ ዮርዳኖስ ተጠምቆ ስላሴን አያስተምረንም ነበር። የምወደው የምወልደው ልጄ ይህ ነው፣ እርሱንም ስሙት። መንፈስ ቅዱስም በርግብ አምሳል ሲወርድ የተመለከትነው ከእመቤታችን ከቅድስት ድንግል ማርያም በተወለደው በወልድ በኩል ነው። በተወለደው በወልድ በኩል።
ጨርሳለሁ። በቃ።